በኦብነግ ስም የሚንቀሳቀሱ ህገወጦች ላይ እርምጃ ወስዳለሁ ሲል የሶማሌ ክልል አስታወቀ። ዛሬ የምስረታ ክብረ በዓሉ የሚከበረው ኦብነግ አባላቶቼ ታስረዋል ሲል በአብድራህማን ማህዲ የሚመራው ጎራ አሳስቧል። ከትግራይ መልሶ ማቋቋም ተቋም ኃላፊነታቸው ከተነሱ የቦርድ አመራሮች ትዕዛዝ የሚቀበሉ ሰራተኞች ከድርጊታቸው እንዲታቀቡ ትዕምት ወይም ኢፈርት አሳስቧል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎቻችን እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን አበይት ዜናዎች ኢልያስ ክፍሌ ያስደምጣችኋለሁ። መልካም ቆይታ። ከትግራይ መልሶ ማቋቋም ተቋም ወይም በተለምዶ ኢፈርት ኃላፊነታቸው ከተነሱ የቦርድ አመራሮች ትዕዛዝ የሚቀበሉ ሰራተኞች ከድርጊታቸው እንዲታቀቡ ማሳሰቢያ ተሰጠ። በተለምዶ ኢፈርት የሚባለው የኢንቨስትመንት ማዕከል በዛሬው ዕለት ባወጣው መግለጫ የተቋሙ የበላይ ኃላፊነት እንደተሰጠው ጠቅሶ ከዚህ ቀደም የትዕምት ባለአደራ ቦርድ ሰብሳቢ የነበሩት አቶ ቴዎድሮስ ሀጎስ ከ6 ወራት በፊት ከኃላፊነታቸው መነሳታቸውን፣ የቦርዱ ስራ አስፈጻሚ አባል የነበሩት አቶ በየነ ምክሩ፣ አምባሳደር ጸጋይ ብርሃነ እንዲሁም አቶ ተክለወይኒ አሰፋም በግንቦት ወር 2017 ዓ.ም ከኃላፊነታቸው እንዲነሱ መወሰኑን አስታውሷል። የተቋሙ ምክር ቤት ከ2 ወራት በፊት ባካሄደው 17ኛ ጉባኤ ደንብና መመሪያው በሚፈቅደው አሰራር መሰረት ባለአደራ ቦርዱ በዶክተር አብርሃም ተከስተ እንዲመራ መወሰኑን ገልጾ የተቋሙ አመራሮችና ሌሎች ሰራተኞች ከኃላፊነታቸው ከተነሱት የቀድሞ አመራሮች ጋር ደንብን የጣሰ ግንኙነት እንዳይኖራቸው እንዲሁም ማንኛውንም ትዕዛዝ እንዳይቀበሉ ውሳኔ መተላለፉንና ለሚመለከታቸው አካላት በሙሉ በደብዳቤ እንዲያውቁ መደረጉንም ጠቁሟል። ሆኖም ግን ቀደም ሲል ስማቸው ከተገለጸው የቀድሞ የባላደራ ቦርድ ሰብሳቢ እንዲሁም የስራ አስፈጻሚ አባላት ጋር ደንብና መመሪያውን በጣሰ መልኩ ግንኙነት ያላቸውና ትዕዛዝ የሚቀበሉ ጥቂት ኃላፊዎችና ሰራተኞች እንዳሉ ተረጋግጧል ተብሏል። ይህንን ድርጊት እየፈጸሙ ያሉ ግለሰቦች የምክር ቤቱን ውሳኔ ወደ ጎን አድርገው ስልጣንን አላግባብ በመጠቀም የሕዝብ ሀብት እንዲዘረፍ ከወራሪዎች ጋር መተባበር ውሎ አድሮ በሕግ የሚያስጠይቅ ተግባር ነው ሲልም ነው ማዕከሉ ያሳሰበው። የኢንቨስትመንት ማዕከሉ መሰል ተግባር የሚፈጽሙ የተቋሙ ሰራተኞች ከድርጊታቸው እንዲቆጠቡ ያሳሰበ ሲሆን ድርጊቱ ቀጣይነት ካለው ግን በሕግ እንደሚጠይቅም አሳስቧል። የትዕምት ኢንቨስትመንት አመራር ከአንድ ወር በፊት ሕገወጥ የምክር ቤት ጉባኤ አካሄዶ ደንብና መመሪያን ያልተከተሉ አመራሮችን መርጦ በተቋሙ ላይ የጀመረው ህገወጥ እንቅስቃሴ ይታገድልኝ ሲል ለክልሉ የፍትህ ቢሮ ያቀረበው ክስ ተቀባይነት አግኝቶ ነበር። በቀድሞ ሰብሳቢ አቶ ቴዎድሮስ ሀጎስ የሚመራው የትዕምት ባለአደራ ቦርድ አመራር በትዕምት ስም የተካሄደው የምክር ቤት ጉባኤ ህገወጥ ነው፣ በጉባኤው የተመረጠው በዶክተር አብርሃም ተከስተ የሚመራ ቦርድ በተቋሙ ላይ እያካሄደ የሚገኘው እንቅስቃሴም ህገወጥ መሆኑ ተጣርቶ ይታገድልኝ ሲልም ለፍትህ ቢሮ አቤቱታ ማቅረቡ አይዘነጋም። 3 አጣሪ አባላት ያሉት ኮሚቴ በማቋቋም ለ10 ቀናት ያህል የቀረበለትን አቤቱታ ሲመረምር የቆየው የፍትህ ቢሮ በዶክተር አብርሃም ተከስተ የሚመራው ቦርድ ህጋዊ አይደለም በማለት በትዕምት ላይ የሚደረገው እንቅስቃሴን እንዲያቆም የእግድ ውሳኔ መስጠቱ ይታወሳል። በኦብነግ ስም የሚንቀሳቀሱ ህገወጦች ላይ እርምጃ ወስዳለሁ ሲል የሶማሌ ክልል መንግስት አስታወቀ። ዛሬ የምስረታ ክብረ በዓሉ የሚከበረው ኦብነግ አባላቶች ታስረዋል ሲል በአብድራህማን ማህዲ የሚመራ ጎራ አሳስቧል። የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በርካታ አባላቱ በትላንትናው ዕለት ድብደባ እንደተፈጸመባቸውና እንደታሰሩ እንዲሁም በሙስጠፋ መሐመድ የሚመራው የክልሉ መንግስት በፌዴራሉ መንግስት እገዛ ሰላማዊ የፖለቲካ ምህዳርን እየዘጋ ነው ሲል ወቅሷል። ግንባሩ ተንቀሳቃሽ ምስሎችን ጭምር በማጋራት በመቶዎች የሚቆጠሩ አባላቱ እንደተዋከቡም ገልጿል። በ2018 እንደ አውሮፓውያን አቆጣጠር በአስመራ ከመንግስት ጋር የሰላም ስምምነት ተፈራርሞ ወደ ሀገር የገባው ኦብነግ በሁለት የተከፈለ እንቅስቃሴን እያደረገ ቢሆንም የክልሉ መንግስት በኦብነግ ስም አንድ ህጋዊ ፓርቲ ነው ያለው። ከዚያ ውጪ በኦብነግ ስም ተንቀሳቅሰው ህገወጥ ተግባር ውስጥ የሚገቡት ላይ እርምጃ እወስዳለሁ ሲል ለሪፖርተር አስታውቋል።
የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ አቶ መሐመድ አደን ለሪፖርተር እንደገለጹት ከኦብነግ የተባረሩ አካላት የሚያደርጉት እንቅስቃሴ ህገወጥ መሆኑና የክልሉ መንግስት በምርጫ ቦርድ እውቅና ካለው ኦብነግ ጋር ግን በጋራ እየሰራም ይገኛል። የአስመራው ስምምነትም እስካሁን በመንግስት በኩል የተሰረዘ ነገር የለውም ያሉት ኃላፊው በፓርቲ የውስጥ አሰራር መፈታት ባለባቸው ችግሮች ቅር የተሰኙ አካላት ገዢው ፓርቲ ላይ ማላከክ የለባቸውም ሲሉ አሳስበዋል። በዛሬው ዕለት የሚውለውን የኦብነግ የምስረታ በዓል ተከትሎም አንድ ኦብነግ ነው ክብረ በዓል ያለው፣ በኦብነግ ስም የሚደረግ ሌላ ህገወጥነት ላይ ግን እርምጃ እንወስዳለን ሲሉም ኃላፊው አሳስበዋል።
አብዱራህማን ማህዲ የቀድሞ የኦብነግ ሊቀመንበር ነው እንጂ የአሁኑ ሊቀመንበር አይደለም። የቀድሞ የኦብነግ ሊቀመንበር ነበረ። ይሄ ደግሞ ያው የውስጥ ፓርቲ ጉዳይ ነው፣ የነሱ ፓርቲ ጉዳይ ነው፣ የነሱ ግንባር ነው፣ የእኛም ፓርቲ የሚመለከት አይደለም። ግን እንደኛ እንደ ገዢ ፓርቲ ክልሉን ጸጥታና ስርዓት ማስከበር ግዴታ አለብን። ስለዚህ ፓርቲው ራሱ ተሰብስቦ፣ ማዕከላዊ ኮሚቴው ተሰብስቦ፣ ምርጫ ቦርድ ታዛቢነት ባለበት ቦታ ምርጫ አካሂዶ አዲስ ፕሬዝዳንት፣ አዲስ ሊቀመንበርና ምክትል ሊቀመንበር መርጧል። ስለዚህ አብዱራህማን ማህዲ የሚመራው የኦብነግ የሚባል ኃይልና ክንፍ የለም። እኛ የምናውቀው በምርጫ ቦርድም የተመዘገበ እኛ እንደ ፓርቲ አሁን የምናውቀውም የለም። ከነሱ ጋር እየሰራን ነው። ከሁሉም ጋር ከፌብ ጋር እንሰራለን፣ ከነሱ ጋር እንሰራለን። በክልሉ ላይ በሚንቀሳቀሱ ሀገር አቀፍና ክልላዊ ፓርቲ ጋር የጋራ ምክር ቤት አለ፣ የጋራ ስብሰባ አለ፣ እናካሄዳለን። ስለዚህ ሌላ ክንፍ የሚባልና የአብዱራህማን ማህዲ ክንፍ ኦብነግ ተብሎ ሁለት ኦብነግ የለም። ሀገሪቷ ምርጫ ቦርድ ህግ መተዳደሪያ ደንብ ደግሞ አንድ ፓርቲ በአንድ ስም አንድ ፓርቲ ነው የሚመዘገበው። ስለዚህ ሁለት ፓርቲ የሚመዘገብበት ስርዓትም ስለሌለ እኛ አሁንም ከነሱ ጋር እየሰራን ነው። ከነ ሊቀመንበሩ የኦብነግ ሊቀመንበር አብዲከሪም ሼክ ሙሴ በቅጽል ስሙ ቀልቢ ደጋህ ይባላል። ከእሳቸው ጋርና ከእሳቸው ከሚመሩት ግንባር ጋር በጋራ እየሰራን ያለ ነው። ችግርም የለብንም። ሰላማዊ ትግላቸውን ለማካሄድ ነው እነሱም ዝግጁ የሆኑት። አንደኛ ያው ማወቅ ያለብህ ያው ሪፖርት ላይ ማካተት ያለብህ እንደሚመስለኝ ህጋዊና ህገ ወጥነታቸውን የሚሰጠው ምርጫ ቦርድ ነው። የክልሉ መንግስት ይሄ ፓርቲ ህጋዊ ነው፣ ይሄ ህገ ወጥ ነው የማለት ስልጣንም ኃላፊነትም የለውም። በህገ መንግስቱ የተሰጠው ስልጣንም አይደለም። ስለዚህ የአንድ ፓርቲ ህጋዊነትና ህገ ወጥነት ምርጫ ቦርድ ነው የሚሰጠው። እኛ የምንሰራው በምርጫ ቦርድ ህጋዊ ነው ተብሎ የተሰጠውን አካል ጋር ነው የምንሰራው። ያ ማለት ደግሞ ህጋዊ የኦብነግ ግንባር በክልሉ በሀገር አቀፍ የሚንቀሳቀሰው ምርጫ ቦርድ ሰርተፊኬት ያለው የአብዲከሪም ሼክ ሙሴ ነው። የክልሉ መንግስት ሰጪ አይደለም። እኛ ለፍቃድ ሰጪም ሰርተፊኬት ሰጪም አይደለንም። እንደ ፓርቲ እንደ ግንባር አንድ ላይ ሲንቀሳቀሱ ነበር። አብዱራህማን ማህዲ ሊቀመንበር ነበረ። ስለዚህ ማዕከላዊ ኮሚቴ ነበረው። እሱ ሊቀመንበር በነበረበት ሰዓት የመረጣቸው ማዕከላዊ ኮሚቴዎች ናቸው ድምፅ አሰባስበው ሊመራን አይችልም ብለው ከስልጣን ያነሱት። የነሱ ጉዳይ ነው። ይሄም የኛ የሚመለከት አይደለም፣ የውስጥ ጉዳያቸው ነው። ስለዚህ አንድ ፓርቲ የውስጥ ጉዳዩን ማስተካከል ካልቻለ መንግስት ላይና ገዢ ፓርቲ ላይ ዝም ብሎ ያልሆኑ ነገሮችን ማላከክ ተገቢ አይደለም። መንግስትና የክልሉ መንግስት ከመውቀስና ገዢውን ፓርቲ ከመውቀሱ በፊት ውስጡ ያለውን ችግር ራሱ ነው ማስተካከል ያለበት፣ የፓርቲውን ጉዳይ ማለት ነው። ስለዚህ በኦብነግ ስም ተንቀሳቅሶ የኦብነግን ስም ችግር ወይ ጸጥታ ችግር ለመፍጠር የሚንቀሳቀሱ አካላት ካሉ ህግ ማስከበር ግዴታ አለብን። መንግስት እዛ ላይ ቁጭ ብለን እኛ አይመለከተንም ማለት አንችልም። ስለዚህ ዛሬ 15 August የእነሱ የምስረታ በዓላቸው ቀን ነው። ስለዚህ አንድ ኦነሌፍ ወይ ደግሞ አንድ ኦብነግ ነው ማካሄድ የሚችለው ማለት ነው። እንትኑ ፌስታውን በዓሉን ክብረ በዓሉን ማክበር ያለበት ማለት ነው። ስለዚህ በእነሱ ሽፋን መጥቶ ረብሻ ለመፍጠር የሚንቀሳቀሱ ካሉ እኛ የጸጥታውን ሁኔታ የማስከበር ግዴታ አለብን። ከዛ ውጪ ትዊተርም ፌስቡክም እኔ ዛሬ ኢትዮጵያን ሪፖርተር ብዬ እኮ ስም መጻፍ እችላለሁ። ፌስቡክ አሁን መክፈት እችላለሁ። ሰው ሊጠቀም ይችላል። የእነሱን የመጀመሪያ ስማቸውን ሊጠቀም ይችላል። ስለዚህ የመጀመሪያው ስም ለምሳሌ በእነሱ እጅ ስላለ ትዊተር መጀመሪያ ላይ የከፈቱት እሱ ሊቀመንበር ስለነበረ ትዊተራቸውን ሊጠቀም ይችላል። ይህንን መጠየቅ ያለበት ትዊተሩን ውስጥ ፓርቲያቸው ነው፣ እነሱ ነው መጠየቅ ያለባቸው። እኛን አይመለከትም። ለምን ይሄን ፌስቡክ ተጠቀምክ ምናምን አንልም። እኛ የሚመለከተን መስራት ያለብን ከህጋዊ ፓርቲ ጋር ነው። በሱ ስም ችግርና የጸጥታ ችግር ለማምጣት የሚመጣን አካል ደግሞ ህግ የማስከበር ስርዓትን ነው የምንሰራው። ከራሳቸው አንደበት ሰላማዊ ትግል እያካሄድን ነው የሚል ነገር አለ። እየታሰርን ነው፣ የእኛ ሰዎች እንዳይንቀሳቀሱ እየተደረጉ ነው ይላል። ሁለተኛ ደግሞ ወደ ትጥቅ ትግል እንድንገባ እየተገፋፋን ነው ይላል። ሁለቱም ከራሳቸው ነው የሚወጣው። አንደኛ ሰላም እንዳለ እየተናገሩ ነው እና የእነሱ አባላት በሰላም እየተንቀሳቀሱ እንደሆነ ክልል ውስጥ እየተናገረ ነው። ግን አንዳንዴ ደግሞ እየታሰሩብን ነው የሚል ነገር ነው የሚያቀርቡት። አንደኛ መታወቅ ያለበት አስመራ ላይ የተደረገው የሰላማዊ ስምምነት እንደ ሀገር አቀፍ ነው ከኢትዮጵያ መንግስት ጋር የተደረገው። እነዛን ነጥቦች እስካሁን ድረስ በእኛ በኩል ወይ በመንግስት በኩል የተሻረ የተሰረዘ ምንም የለም። ሰላማዊ የፖለቲካ ትግል እናካሂዳለን ብለው ነው እነዚህ ሰዎች የገቡት። ስልጣኑን እንረከባለን በጠመንጃ አፈሙዝ ብለው አልመጡም። ስለዚህ እነሱ ክልሉን ማስተዳደር ነው የሚፈልጉት፣ በምርጫ ሳይሆን ያለ ምርጫ ፓርቲ ሆነው ተፎካካሪ ወይ ደግሞ ተቃዋሚ ፓርቲ ሆነው ስልጣኑን መያዝ እና እነሱ ማስተዳደር፣ እኛ ያልነው ነገር ካልሆነ እየተገፋን ነው የሚል ነገር ነው ማቅረብ የሚፈልጉት። እነሱ ናቸው አውጀው 5000 ሰራዊት ኮማንዶ አለን፣ ወደ ትጥቅ ትግል ልንገባ እንችላለን፣ እየተዘጋጀን ነው የሚል ነገር ከነሱ በኩል የተሰማው። በእኛ በኩል ነጥቦቹ ስላሉ የተስማማንባቸውን ነጥቦች በሙሉ አንድ ነጥብ እነሱ ተናግረው ይሄ ነጥብ ይሄ ነጥብ ማለት አይችሉም። እንዲሁ በደፈና ስምምነቱ እየተሰረዘ ነው፣ ስምምነቱ እየተፈጸመ አይደለም፣ ወደ ትጥቅ ትግል እየተገፋን ነው፣ ሰላማዊ የትግል በሩ እየተዘጋ ነው ማለት በደፈናው ነው እና በግልጽ የተስማማ ነው በዚህ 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 ነጥቦች ናቸው፣ ይሄ ይሄ ነጥብ እየተፈጸመ አይደለም ብሎ መናገር ነው ያለባቸው። በእነዚህ በሰላማዊ በእነሱ እየሰራን ነው፣ ችግር የለባቸውም። እነሱ መግለጫ አውጥተዋል። አሁን ድረስ የተጣሰ ስምምነት የለም፣ በእኛ በኩልም በእነሱ በኩል የተጣሰ የለም ብሎ እነሱ መግለጫ አውጥተዋል። ስለዚህ ከእነሱ ጋር እየሰራን ነው። እነዚህኛው እንግዲህ ናይሮቢ ቁጭ ብሎ ነጥቦችን የማይናገር፣ ይሄ ይሄ ችግር አለብኝ የማይል፣ ይሄ ይሄ የተጣሰው ማይል፣ ይሄ መስፈርት አልተሟላልኝም የማይል፣ ዝም ብሎ በደፈናው ብቻ ስልጣኑን ካልተረከብ የህዝብ ተቀባይነት ስለሌለኝ በቃ መወዳደር ስለሌለብኝ ረብሻ ልፍጠር ብሎ የሚያስብ አካል ከሆነ እንግዲህ እሱ የውስጣዊ ፓርቲውን ማስተካከል ያልቻለ አካል ወደ እኛ መጥቶ እኛ ላይ ቅሬታ ማቅረብ አይችልም። ይሄኛው አካል መነጋገር ያለበት ከዚህኛው ኦብነግ ጋር ነው። እንግዲህ ማዕከላዊ ኮሚቴውን ይውቀስ፣ ለምን ከስልጣን አነሳችሁኝ ብሎ የውስጥ ፓርቲ ጉዳያቸው ነውና እኛን የሚመለከት ነገር አይደለም። ግን በኦብነግ ስም ረብሻ የመፍጠር ፍላጎት ያለው አካል ካለ እኛ እስካሁን ችግር አልፈጠርንም። ችግር ያለበት ሰው ካለ እርምጃ ለመውሰድ ዝግጁ ነን። ለመጀመሪያ ጊዜ ነው ዲሞክራሲ ስርዓትን እየገነባን ያለ ነው። ፓርቲዎች እንደፈለጉ ገዢውን ፓርቲ እየወቀሱ እየተናገሩ ምን እያሉ የዲሞክራሲ ምህዳሩ ሰፍቶ እንዲወዳደሩ ነው ፍላጎታችንና ሁሉም ሰው ፓርቲውን ማደራጀት ሲያቅተው ገዢው ፓርቲ ላይ የሆነ ነገር ባያላክክም የታሰረባቸው የለም። ዝም ብሎ ውሸት ናቸው። ከዚህ በፊትም እንደዚሁ ይሄ ወቀሳ ቀርቦብን ነበረ። የታሰረባቸው ሰው የለም። በኦብነግ ስም የሚንቀሳቀስ አንድ ፓርቲ ነው ያለው። የኦብነግ አባል የታሰረ የለም። በኦብነግ አባል ስም የሚንቀሳቀስና ረብሻ መፍጠር የሚፈልግ ከሆነ ህግ እናስከብራለን።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንዲሁም ቤተሰብ እንድትሆኑ እናስታውሳለን። የሰዓቱ አበይት ጉዳዮችም ያደመጣችኋቸው ነበሩ። ኢልያስ ክፍሌ ነበርኩ። መልካም ጊዜ።